ሰላም ሰላም፣ እንዴት አላችሁ? የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? እንዴት አላችሁ? ሁሉ ሰላም ከኔ ጋር እግዚአብሔር የተመሰገነ ይሁን። በጣም ሰላም ነኝ። ይህን ቪዲዮ ስታዩ like፣ comment እንዲሁም share እያደረጋችሁ ተባበሩ ማለት ነው። እንዴት አላችሁ? እንግዲህ መግቢያው ላይ እንደምታዩት ሩታና አብርሽ በአዲሱ እንትን ደግሞ ጽጌና ማን ነው ጽጌና አብርሽ 2017 ላይ ማለት ነው እንግዲህ አዲሱን ዘመን ከእሷ ጋር ጀምሯል ሊገባ ነው ማለት ነው። እና እንዴት አላችሁ? ደህና ናችሁ ወይ? በቅድሚያ ማለት ነው ያው እኛም እንግዲህ በእነሱ ሆኗል ወሬያችን ሁሉ ማለት ነው። እንግዲህ እንደምታዩት ማለት ነው። ትናንትና ቪዲዮውን መቼም ሳታዩት አትቀሩም ብዬ አስባለሁ። መቼም ያው ሁሉም አድናቂዎች አድናቂ ስላላቸው ተከታይ ስላላቸው ሁላችሁም ታዩታላችሁ ብዬ አስባለሁ። እና የሩታ ጥፊ መጨረሻ ላይ የሰጠችው wow በጣም ጀግና ብያታለሁ። ያንን ለቅሶ እስከዛሬ ማልቀስ ምን ማለት እንደዛ ነበር። እውነትም ሴት ልጅ ስትቆርጥ ጀግና ነች ማለት ነው። የምር በጣም እንትን ባለ ጊዜ እንትን ብላ ነበር። ብዙ ነው እንደምታለቅስ የሆነ ነገር እንትን ሲል ማልቀስ ወደ ማልቀስ ነበር መራት። ትናንት ግን የልህ በቃ እንዴት ትቻል በቃ ተናዳለች ማለት ነው። ያው እንግዲህ ለማናደድ ብሎ ነው በ prank በኩል ነው እርግጠኛ መጨረሻው ላይ prank እንደሆነ ያው ያናድዳል። ግን prank ን በዛ አይነት ደረጃ ባያደርገው ለሩታ አይገባትም። ለሱ ስትል ብዙ መስዋዕት ከፍላለች። ለሱ ስትል ከቤተሰብ ከትምህርቷ ከብዙ ነገሮች ርቃለች እና እንደዚህ ማድረግ አልነበረበትም። ግን ደግሞ ጥፊው ይገባዋል ነው የምለው። የምር ጀግና ናት። ስትናደድ ስትናደድ እንደዛ ሲላት እንዴት እንትናት ስሜቷን መቆጣጠር አቃታት። እንደውም ትዕግስተኛ ጎበዝ ብላተኛ ናት እና ጥፊያው እንትናንም ጨምራት በነበር ማነች ጽጌ የምትባለው ማለት ነው። ጽጌ ደግሞ ይህን እንኳን እንደው ራሱ prank እንስራ ሲላት okay ብላ መንጣቷ እያየች ነው መቼም በሚዲያ ምን እንደተፈጠረ በጋዝ ላይ በእሳት ላይ ቤንዚን መጨመር ማለት ነው። እና አብርሽ ደግሞ ለመበቀል ብለህ በዚህ አይነት ድረስ 3 ቀን ሙሉ ስልክህን ዘግተህ ይሄድከው ይሄንን ተንኮል አስበህ ነው ማለት ነው። እና ጥሩ አይደለም። የምር የሰው ልጅ ፍቅር ውሎ ካደረ ይበላሻል ይላሉ እና አባቶች። ስለዚህ እሷ ግን ይቅርታ አጥፍቻለሁ ብላ እንኳን በቪዲዮ በጓደኛ ፊት ጠይቃለች፣ ብዙ እንትን ብላለች። ግን አንተ በዚህ አይነት ደረጃ መምጣትህ በጣም እንትን ይላል ማለት ነው። እና እንደዚህ ለሩታ አይገባትም ነበረ። ያው አድርገዋል። ያው መጨረሻ ላይ ግን ትዕግስቷ ሲያልቅ ደግሞ ከጥፊ ጋር ማለት ነው ከጥፊ ጋር ሩጣለች ማለት ነው ሄዳለች። እና በዚሁ አጋጣሚ ሩታዬ ጀግና ነች ማለት ነው። ለፍቅር ዝቅ ብለሽ ያው እንግዲህ አልፈልግም እንኳን ቢል ያው በቃ አንቺ ብዙ ፈላጊ እንዳለሽ ብዙ ጎበዝ ጀግና እንደሆንሽ ነው ሳየውና አብርሽ ደግሞ ለተንኮል ብለህ እንደዚህ በዛ አይነት ርቀት የሄድክበት እሷን ለማናደድ ብለህ በዛ አይነት ሂደት የሄድክበት በፍጹም ጥሩ አይደለም ማለት ነው። እና ከጽጌ ሮያል ጋራ መጣህ እሷን ለማናደድ ብለህ 3 ቀን ነው ተመችቶኛል። እሷ ደግሞ የምትናገረው ቃላት ያያ ነው በቃ እንትን ያለባት በቃ ንገራትና እንሄድም ስትል የዛኔ ነው ስሜታዊ ሆና በጥፊ ያቀመሰች ማለት ነው። ለማንኛውም ሩታ ማለት ነው ያው እንግዲህ እንዳያቸዋት ጥፊ ሰጥተዋል። የመጨረሻው part ስንት ጊዜ እኔ ጥፊውን እንዳየሁት ማለት ነው። ያው ወሬኛ አይደለች ወሬ ስለምወጅ ነው እንዳትሉና የምር የዛኔ ማለት ብዙውን ጊዜ ሩታን ካያችኋት በምንም ነገር ማልቀስ ወደ ማልቀሱ ነበር የምሮጠው ማለት ነው። ግን ትናንት 3 ቀን ሙሉ ተቋቁማ ብዙ ነገር እንትን እንዳለች ሴት ልጅ ስትቆርጥ ኃይለኛ ነች የሚባለው እውነት ነው ማለት ነው። ስለዚህ እሱም ሩታ የሰጠችህ እንደውም ያንሳል አንዱንም ጨምራህ ኑሮ ጥሩ ነበር ማለት ነው። እና ለማንኛውም አንዳንዴ ፍቅር ከልክ በላይ prank የሚባለው ነገር አስተማሪ ይሆናችኋል። በትዳራችሁ በፍቅራችሁ ያልሆነ prank አስተማሪ የሆነ prank ይዛችሁ ነው እንደዚህ አይነት በህይወታችሁ ላይ የምትሰሩት ድራማ መጨረሻ ላይ ወደ ምር ይሄድና ቀየራላችሁ ማለት ነው። እሷ እንግዲህ በዛ ባለችው አንተ ደግሞ ብሰህ መጣህ ማለት ነው። እሷ አምናለች፣ ይቅርታ ጠይቃለች። እሷ ስታደርግ አንተ ትቆጣለህ፣ አንተ ግን ስታደርግ normal ነው ለአንተ። እና ሩታ ደግሞ ጎበዝ ነች፣ ጀግና ነች ማለት ነው። የምር prank አደረገች፣ ከልጁ ጋር ተመካክረው አደረገች ተደረግኩ ብላ በዛ አይነት ርቀት መሄድ ግን ሩታን ምን ያክል ልቧን ለመስበር ይሄን ያክል መሄድ prank እየሆነ ያው እኔ ራሱ ተናድጃለሁኝ። እና እንደዚህ ማድረግ አልነበረብህም የምር። እና ሩታ የሚያው መጨረሻ ጥፊ ሰጥታለች ማለት ነው። ያንሳል። ጽጌን ራሱ ጨምራት ኑሮ ደስ ይለኝ ነበር ማለት ነው። እና እልኳን መቋቋም በቃ ንዴቷን መቋቋም ስሜቷን መቋቋም ሲያቅታት እሺ ስሙ ያው መጨረሻ part ላይ ያያችሁት ጥፊ ሰጥተዋለች ማለት ነው። እና ለማንኛውም አንዳንዴ ይሄ ምንም አስተማሪነት የለው ለእናንተ ብዙ 200,000 በላይ ተከታይ ያላችሁ ከእናንተ ጥሩ ነገር ብለቁ ጥሩ ነገር የሚያስተምር ጥሩ ነገር በቃ ብዙ ነገር እኮ ቀልዶች አሉ ራሳችሁ ፈጥራችሁ የሚሰሩት እንደዛ አይነት ብትሉ ነገ ጧት እናንተን የሚያዩዋችሁ ሰዎች እነሱ ቤት ሲሄድ ብዙ ነገር እማራለሁ ብዙ ነገር እናንተ እንደውም በጣም አስተማሪ ነገር ብትለቁ ብዙ ሰዎች ከእናንተ ህይወት ከመጀመሪያ እንዴት አመጣጣችሁ ሁሉ እየሰራችሁ ነበር። አሁን ላይ ግን እስካሁን ጥሩ step ናችሁ። አሁን ላይ ግን ያላችሁበት በጣም የሚደብር ነው። ምንም prank ቢሆን በዚህ አይነት ሂደት መሄድ አልነበረብህም። ለማንኛውም ሩታዬ አይዞሽ፣ prank ነው ዙሩ። ያው ግን ደግሞ አንዳንዴ እንደዚህ አይነት ድረስ መሄዱ prank ኡ ደስ አይልም። በተለይ ለሀበሻ prank እንጂ prank ተገቢ አይደለም። ስለዚህ ቢቀርባችሁ እንደዚህ አይነት prank ጥሩ ነው ለሌሎቻችሁም ማለት ነው። ወደ ህይወታችሁ እንትን ስትሉ ለ prank ተብሎ ብዙ ደረጃ እንትን ትላላችሁ፣ ያልሆነ ደረጃ እንትን ብላችሁ የቆየ ፍቅራችሁ አብራችሁ እንትን ያላችሁትን ታፈርሳላችሁ፣ የገነባችሁትን ቤት ታፈርሳላችሁ ማለት ነው። እና በዛ አይነት ባትሄዱ ጥሩ ነው ላለሁኝ። ጽጌ ደግሞ ከማስታረቅ ይልቅ አንቺ መሰሪ መስለሽ አብረሽ እሷኑ ለማናደድ መጣሽ። ይሄ ደግሞ ተገቢ አይደለም። እንግዲህ ሴት በሴት ላይ እንትን ይላል። ቢያንስ እኔ አልሰራም ይሄንን prank ነው ግን አዎ፣ ግን አልሰራም ብትይ ምን ችግር አለው? ስለዚህ በቃ ላስታርቃችሁ እኔ በዚህ prank ም ቢሆን አልገባም ብትል ጥሩ ነው። መጀመሪያ ላይ እንደዛ አድርገው ሁለተኛ እንደዚህ እሷን ብቻዋን ስልክ ዘግቶ ምን ብሎ ሲቀጣት አሁን ላይ እንደዚህ መሆን አንዳንዴ አፍቅሮ አፈቀርን ወደድናቸው ብሎ ሲሄዱ ይህን ያክል ክብር እንትን ማለት የምር በጣም እንትን ይላል። ሩታ ግን ለፍቅር ዝቅ ብላ ምንም ቢሆን በዛ አይነት እንትን ብትልም ለፍቅር ነው ዋጋ የከፈለችው። ደግሞ እሷ ጥሩ ልጅና ስነ ስርዓት ያላት የምር ተከትላ ስለሄደኝ ነው እንደዚህ ልትሉ ትችላላችሁ። ለፍቅር ብላ ብዙ ትሄዳለች። መሄዷ ብዙ ስህተቶች ተሳስታ ይሆናል፣ ተራምዳ ይሆናል። ግን ደግሞ እሷ የከፈለችው ማንም አልከፈለ ማለት ነው። አብርሽ እንዲያውም ከእግሯ ስር ይቅርታ ሊላት ይገባል፣ ጎንበስ ብሎ ማለት ነው። እና በዛ አይነት መሄዱ በጣም በጣም ነው የገረመኝ ማለት ነው። የምር በጣም ነው ሳየው ራሱ እስከማየው ነበር የቸኮልኩት ማለት ነው። ሳየው ደግሞ መጨረሻ ሲለቀቅ ማታ ላይ ነው ያየሁት። በጣም ነው የገረመኝ ማለት ነው። እና በዛ አይነት መሄዳችሁ ጥሩ አይደለም መሄድህ ማለት ነው። ያልሆነ ነገር እሷን እንድትናደድ ወይም እንደዛ ማድረግህ ጥሩ አይደለም። አንተ ያንን ስላለችህ አዎ ጥፋተኛ ነኝ ማለቴ ብላ ይቅርታ ጠይቃለች። እሷ እስከምትታመም ድረስ ታደርጋታለህ እና በጣም እንትን ይላል። ያው ለሁለተኛችሁ ቢቀር በዛ አይነት ጥሩ አስተማሪ ነገር በቃ ብዙ ነገር እኮ ሰው ልጅ አስቦ ማስተማር የሚማሩበት ብዙ ነገር ሊኖር ይችላል እና በዛ part ብትመጡ አሪፍ ነው ብዬ አስባለሁ። እንደ ተመልካች ማለት ነው። ሀሳቤ ልስጥ ብዬ ነው። ሩታዬ ግን ጀግና ነሽ፣ አደንቅሻለሁ ማለት ነው። አድናቂሽ ነኝ። ያው አብርሽም እንግዲህ ከጥፊ ጋር አሁን ይቅርታ እንደምትላት አምናለሁ። ስትናደር ስሜታዊ ሆና መታለች ጥፊ ማለት ነው። እንዴ እንደውም ጎበዝ ናት። እሷንም ራሱ ይዛ ብጭቅጭቅ አለማደረጓ ማለት ነው። እና በዚህ አይነት ባታደርጉ ጥሩ ነው ብዬ አስባለሁኝ። እና ይህን ይመስል ነበረ። እናንተ አሁን ከዚህ prank ምን ተማራችሁ? እንደውም ወደ Prank ቢሆንም ወደ ጸብ የተገባበት prank ነው ማለት ነው። መጀመሪያ ላይ በልጁ፣ ከዛ በኋላ ደግሞ እዚህ ጋር እሷ ፊት እንግዲህ እንደዚህ እቅፍ እንደዚህ የሚያደርገው act ራሱ እሷን ለማናደር ብሎ የምር የሆነ በቃ ቅናት ነገር ቅናሽ እንደ ይላታል ደግሞ እየተናደደች እያያት ማለት ነው። የዚህ ጊዜ ነው በቃ ጥፊ ያቀመሰችው ማለት ነው። ትዕግስቱ አልቆ እና ጎበዝ ናት እንደውም ማለት ነው። አብርሽ ይገባሃል፣ እውነትም ለእሷ ያይገባትም ነበረ። አንተ ግን በዛ አይነት prank ብለህ በሌላ እንኳን መምጣት ትችላለህ። 3 ቀን ሙሉ የቀመርከው ቀመር በዛ አይነት መተህ ሩታዬን በዛ አይነት እንትን ማለትህ በጣም shame ነው ማለት ነው። እንግዲህ ለነበረን ቆይታ አመሰግናለሁኝ። እናንተም እስኪ እንደው ሀሳባችሁን በ comment ግለጹ። ምን ተሰማችሁ እንግዲህ ማለት ነው። እና ለሩታ ይገባታል አይገባትም? ግን ጥፊው ላይ ጥፊው የሰጠችው እንዴት ነው አያችሁት? እንዴት አያችሁት ማለት ነው። እና ይሄ አይገባትም ነበር። ለማንኛውም አብርሽ አሁንም ፍቅር ውለው ካደረ ይበላሻል ይባላል እንግዲህ ካነበብ ነው ማለት ነው። ስለዚህ ይቅርታ መጠየቅ ታላቅነት ነው እና ይቅርታ ተጠያየቁ። እናንተ በጣም ጥሩ የመጣችሁ ተወዳጆች፣ በሰው ጋር ብዙ ተከታይ ያላችሁ ጥሩ ናችሁ ተብለው ነው የምትከተሏቸው። ስለዚህ እናንተ ደግሞ በይቅርታ ሰዎችን መታረቅ እንጂ በዛ አይነት ነገር መሄድ የለባችሁም ብዬ አስባለሁ ማለት ነው። እንግዲህ ለነበረን ቆይታ አመሰግናለሁ። ቪዲዮዬን ግን እስኪ subscribe፣ like፣ share አድርጉ። ምነው እኔ ብቻ famous ግዴታ መሆን አለብኝ እንዴ? እንዴ ይሄው ቪዲዮ እየሰራው አይደል እንዴ? እና ስለዚህ ስታዩ subscribe፣ comment፣ like አድርጉ ማለት ነው። እና ለነበረን ቆይታ አመሰግናለሁ። ከምንም በላይ ሰላም ለጠፋ ሀገራችን ሰላምን ያምጣልን። ሰላም በጣም ጠፍቷል። ህጻናቶች፣ ሴቶች ገብተው መውጣት አልቻሉም። በየቤታቸው ህጻን ልጆች ብዙ እንትን እያሉ ነው። ፍትህ ለሴቶች ማለት ነው። እና ለነበረን ቆይታ አመሰግናለሁ። Bye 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 bye። ቪዲዮውን ግን ስታዩ like፣ share፣ comment አድርጉ ማለት ነው። ለነበረን ቆይታ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለህዝባችን ይሁን። ባላችሁበት ሰላማችሁ ይብዛ። አብርሽም ሰምተሃል ማለት ነው። እና መልካም ጊዜ ይሁንላችሁ። ቪዲዮ እንዳትረሱ like፣ comment፣ share አድርጉ ከወደዳችሁት። Bye bye። ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም። እኛ በሁሉም ዓለም ውስጥ ስለሆነ ያለ ነው ማለት ነው። Bye bye። መልካም ጊዜ።